በአዲስ ከተማ ክፍለ ከተማ የመጋዘን ግንብ ተደርምሶ በሰው ሕይወትና አካል ላይ ጉዳት አደረሰም። በአዲስ ከተማ ክፍለ ከተማ የአንድ መጋዘን ግንብ ተደርምሶ በሰው ሕይወትና አካል እንዲሁም በንብረት ላይ ጉዳት መድረሱን የአዲስ አበባ ፖሊስ ኮሚሽን አስታወቀም። አደጋው የደረሰው ዛሬ በግምት ከቀኑ 9 ሰዓት ከ30 ሲሆን በአዲስ ከተማ ክፍለ ከተማ ወረዳ 3 ክልል ልዩ ቦታው አማኑኤል ሆስፒታል አካባቢ ነው። በመጋዘን ቤት ውስጥ ውሃ በመሙላት ግንቡ የተደረምሶ ከስር የሚገኙ መኖሪያ ቤቶች ውስጥ በነበሩ ሶስት ግለሰቦች ላይ ጉዳት በማድረስ የአንድ ሰው ሕይወት ሆስፒታል ከደረሰ በኋላ ሲያልፍ፣ ሁለት ግለሰቦች ላይ ደግሞ ከባድ አካል ጉዳት እንደደረሰባቸው የማሳለሚያ አካባቢ ፖሊስ ጣቢያ የአድማ ተረኛ መኮንን ምክትል ኮማንደር መዓዛ ገብረ ማርያም ገልጸዋል። ኮማንደሯ አክለውም በአፋጣኝ አደጋው ወደ ደረሰበት ቦታ በመሄድ ከሌሎች የጸጥታ አካላትና ከአካባቢው ነዋሪዎች ጋር በመሆን ጉዳት የደረሰባቸውን ሰዎች የማውጣትና ወደ ሕክምና እንዲሄዱ የማድረግ እንዲሁም ተጨማሪ አደጋ እንዳይከሰት ሰዎች ከአደጋው ቦታ የማሸሽ ስራዎች መሰራታቸውን አስረድተዋል። አያይዞም ከክረምቱ ወቅት ጋር ተያይዞ ለአደጋ ስጋት የሆኑ ቦታዎች በመለየት የሚመለከታቸው አካላት ጉዳት ከመድረሱ በፊት ትኩረት በመስጠት የመፍትሄ እርምጃዎች መውሰድ እንዳለባቸው መግለጻቸውን ከአዲስ አበባ ፖሊስ ያገኘነው መረጃ ያመለክታል። የአካባቢው ነዋሪዎች ተጨማሪ አደጋ እንዳይከሰት ፖሊስ በፍጥነት ቦታው ላይ ደርሶ ከሌሎች የጸጥታ አካላት ጋር በመቀናጀት የተሰራውን ስራ አድንቀው ቀጣይም መጋዘኑ መፍትሄ ካልተበጀለት ስጋት እንደሆነባቸውም ተናግረዋል። ለጀልመሮ የምስጋና ሰርተፍኬት አበረከተለት። በሰሜን አሜሪካ የኦሮሞ ስፖርት ፌዴሬሽን በቅጽል ስሙ ጀልመሮ በመባል ለሚታወቀው የኦሮሞ ነጻነት ጦር መሪ ኩምሳ ድሪባ የምስጋና ሰርተፍኬት አበርክቷል። ስፖርት ፌዴሬሽኑ ጀልመሮን ለኦሮሞ ሕዝብ ላበረከተው ለማይተካ ጉልህ አገልግሎት አንጋፋው የዶች ቬሊ ጋዜጠኛ ተክሌ የኋላም ከዚህ ዓለም በሞት ተለየም። ለ45 ዓመታት በጋዜጠኝነት ሙያ የሠራው ተክሌ የኋላ ከዚህ ዓለም በሞት ተለየም። ጋዜጠኛ ተክሌ ባደረበት ሕመም ምክንያት በሕክምና ሲረዳ ቆይቶ ትላንት ቅዳሜ ሐምሌ 23 ቀን 2014 ዓ.ም ከዚህ ዓለም በሞት መለየቱን ቤተሰቦቹ ይፋ አድርገዋል። ተክሌም 4 አስርተ ዓመታት በተሻገረ ሙያው አብዛኛውን ጊዜ ያሳለፈው በዶቺቬሊ ራዲዮ ጣቢያ ነው። በዶቺቬሊ አርታኢነትና ዜና አንባቢነት ጨምሮ በተለያዩ የሥራ ዘርፎች አገልግሏል። ለረጅም ጊዜ ወጣቶች ዓለም የተሰኘውን ፕሮግራም እያሰናዳ ያቀርብ የነበረ ሲሆን ለአስርተ ዓመታት የወድ ፕሮግራም ሰርቷል። የሳይንስና ቴክኖሎጂ መሰናዶን ከዶቺቬሊ በጡረታ ሰኔ 2007 እስኪሰናበት ያዘጋጅ ነበረ። ተክሌ የጋዜጠኝነት ሙያን የጀመረው በቀድሞ ብስራተ ወንጌል ራዲዮ ጣቢያ ነው። ተክሌ የነበረውን ዝንባሌና ተሰጥኦ አገናዝበው በመጻው 1963 ለጋዜጠኛ ወደ ራዲዮ ጣቢያ ሄዶ እንዲፈተን ያበረታቱት ከደብረ ዘይት ወይም ቢሾፍቱ ሁለተኛ ደረጃ የአዳሪ ትምህርት ቤት መምህራኖቹ መካከል እንድረስ እንድረስ የተባሉ ስዊድናዊ ነበሩ። በኬንያ ዋና ከተማ ናይሮቢ በሚገኝ ተቋም ጋዜጠኝነትን ተምሯል። በኔዘርላንድና በብሪታንያ ተጨማሪ መገናኛ ብዙሃን እውቀትን ገብይቷል። በኢትዮጵያ በጋዜጠኝነት በሰራባቸው ዓመታት የሚያስገርሙና የሚያስደንቁ ጉዳዮች ላይ ያተኩር የነበረው ታውቁታላችሁን የተሰኘ መሰናዶ ያዘጋጅ ነበረ። ከዚህም በተጨማሪ የጤና ፕሮግራም፣ ከአዲስ አበባ ውጪ በከተማችን ምን ይወራል፣ ከመጽሐፍት ዓለም የተባሉ መሰናዶች ያጠናቅር ነበረ። ተክሌ ለ6 ዓመታት በኢትዮጵያ፣ ለ39 ዓመታት በአውሮፓ በተለይም በጀርመን ውስጥ በአጠቃላይ ለ45 ዓመታት በጋዜጠኝነት ሰርቷል። ተክሌ የተወለደው በአሁኑ የአማራ ክልል ከዳባት ከተማ በስተደቡብ ምስራቅ 3 ኪሎ ሜትር ገዳማ ራቅ ብሎ በሚገኘው ጥቁር ባህር በሚባል መንደር የካቲት 13 ቀን 1942 ነው። ከጋዜጠኝነቱ ባሻገር ተክሌ ከፍ ያለውን ማለም፣ ከስቱዲዮ ማይክሮፎን ባሻገር ጥቂት በጋዜጠኛው የትውስታ ማህደር የተሰኘ ርዕስ የተሰጠውን የግጥም ስብስብ የያዘ መጽሐፍ ለአንባቢያን አቅርቧል። በ72 ዓመቱ ሐምሌ 23 ቀን 2014 ዓ.ም ከዚህ ዓለም በሞት የተለየው ተክሌ የኋላ ባለትዳርና የሁለት ልጆች አባት ነበረ።